ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በመጀመሪያ subscribe አድርጉኝ፣ comment አስቀምጡልኝ፣ አበረታቱኝ፣ አግዙኝ ማለት ነው። እና ዛሬ ደግሞ ለየት ባለመልኩ መጥቻለሁ ማለት ነው። እንግዲህ የሁሉም ለሁሉም ነው፣ ለእኔ ብቻ አይደለም። በግጥም ነው የመጣሁት። አይኔና ስደት ይላል ማለት ነው። አይኔና ስደት ተስማምተን ያለነው፣ አንድ አፍታ አኩርፌ መልሼ የምወደው፣ ጠልቼ የማልጠላው ወድጄ የማልወደው ስደት መምህሬ አንተን ብቻ እኮ ነው። ናፍቆቴ ሲጠና ክፍት ያለ ይለታ አማርርሃለሁ ከጧት እስከ ማታ፣ ደሞ ልጠላህ አልችልም አለብኝ ውለታ። መምህሬ ሆነህ ብዙ አስተማርከኝ፣ ከድቅድቅ ጨለማ ለመውጣት ስበቤ የሆንከኝ፣ ስለ ዲነል እስላም ብዙ ያሳወቅከኝ፣ ድሮማ ነበርኩኝ መንገድ የጠፋብኝ፣ አንተ ነህ ስበቤ ሁሉን የመራኸኝ፣ ልጠላህ አልችልም ውለታህ አለብኝ። አንድ አፍታ ብጠላህ ስራ ሲበዛብኝ ግን እንስማማለን። አንድ አፍታ ብጠላህ ስራ ሲበዛብኝ ውለታህን ሳስብ ተመልሼ ያው ነኝ፣ ግን እንስማማለን አንድ ቀን አይቀርም፣ አንድ ቀን አምናለሁ፣ ተስፋ በአላህ እጅ መሆኑን አውቃለሁ። አንድ ቀን አይቀርም ሀገር እገባለሁ፣ በሀያት ከቆየሁ እስከዛ ካለሁኝ አጀሌ መጥቶ ሞትም ካልቀደመኝ በቃ ያንን ቀን ነው እኔና አንተ የምንስማማው፣ ስደት እኔና አንተ እስከዛ እንቻለው ይላል። እንግዲህ ይሄን ብዙ ያስተምራል ብዬ አስባለሁ ማለት ነው። የመቻልን ነገር ማለት ነው። መውደቅ እንዳለ ሁሉ መነሳት እንዳለ፣ ማጣት እንዳለ ሁሉ ማግኘት እንዳለ፣ መከፋት እንዳለ ሁሉ ደግሞ መደሰት እንዳለ ያስተምራል ማለት ነው። እና በርቱልኝ፣ ጠንክሩልኝ እላችኋለሁ ውዶቼ። የመቻል አቅም ይኑረን፣ ትዕግስት ይኑረን። በቃ ነገ ጠዋት ያልፋል። ዛሬ ላይ ብንከፋ፣ ዛሬ ላይ ብንጎዳ እኮ ነገ ያልፍልናል የሚለውን ነገር እንሰብ ማለት ነው። አንድ ሰው በሚሰራው ስራ ሁሉ ታጋሽ ተሆነ፣ በሚሰራው ስራ ሁሉ ታግሶ ታሳለፈ የማያልፍ ቀን የለም ማለት ነው። ሁሉም ነገር ያልፋል ማለት ነው። እና በርቱልኝ፣ ጠንክሩልኝ። በሌላ ነገር ደግሞ ተመልሼ እስከምመጣ ድረስ ሰላም ሰላም ብያለሁ። ነገር ግን አሁንም በድጋሚ subscribe አድርጉኝ፣ አበረታቱኝ። ቪዲዮ ደግሞ እንዲታይልኝ የምለቃቸው ነገሮች በእርግጥ ያስተምራሉ፣ ምክር ናቸው፣ ያስተምራሉ የምላቸውን ነገሮች ነው የምለቀው ማለት ነው። ግን እንዲታይልኝ ደግሞ አግዙኝ ማለት ነው። እንዲታይልኝ አግዙኝ፣ አበረታቱኝ፣ comment አስቀምጡልኝ፣ ሀሳባችሁን አካፍሉኝ። ይሄ ጥሩ አይደለም፣ ይሄ ጥሩ ነው፣ አካፍሉኝ ማለት ነው። እና እስከዛው ሰላም ሰላም ሁኑልኝ።